ሰላም ጤና ይስጥልን ክቡራን አድማጭ ተመልካቾቻችን፣ ይህ የላሊበላ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የዩቲዩብ ቻናል ነው። ቻናላችን like እና subscribe በማድረግ መረጃዎችን መከታተል ይችላሉ። አሁን ወደ ዕለቱ መረጃዎች እናልፋለን። በ48 ሚሊዮን ብር በሆነ ወጪ የውስጥ ለውስጥ የመንገድ ዝርጋታን ጨምሮ ሌሎች ፕሮጀክቶችን እየሰራ መሆኑን የላሊበላ ቤቶች ኮንስትራክሽንና አገልግሎት ጽሕፈት ቤት አስታወቀም። የላሊበላ ከተማ አስተዳደርን የመሰረተ ልማት ጥያቄዎች ለማሟላት እየሰራ መሆኑን የገለጸው የላሊበላ ቤቶች ኮንስትራክሽንና አገልግሎት ጽሕፈት ቤት በ2012 ዓ.ም 34 ፕሮጀክቶችን ማከናወን መቻሉን አስታውቋል። የጽሕፈት ቤቱ ኃላፊ አቶ አበበ መለሰ ለላሊበላ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት እንደገለጹት የውስጥ ለውስጥ የኮብልስቶንና ደጋፊ ግንብ ግንባታ፣ የአዲስ ቢሮ ግንባታ፣ የመሬት ስራና ከዚህ ቀደም በሲመኑ አካባቢ ተደራጅተው ቤት ለሰሩ ወገኖች አገልግሎት የሚውል የውሃ መስመር ዝርጋታን ጨምሮ ሌሎች ፕሮጀክቶችን 48 ሚሊዮን ብር በሆነ ወጪ እየሰራ መሆኑን ኃላፊው ተናግረዋል። 23 አዳዲስ ፕሮጀክቶችን ግንባታና 7 የጥገና ፕሮጀክቶች ስራ እየተሰራ ስለመሆኑ የተናገሩት ኃላፊው ማህበረሰቡ የሚሰሩ ስራዎችን በመደገፍ የድርሻውን ሊወጣ እንደሚገባም